መጀመሪያም ጸሐፌ ትእዛዝ፣ ቀጥሎም የሀገር ግዛት ሚኒስትርና በስተመጨረሻም የጽሕፈትና የፍርድ ሚኒስትርነትን ደርበው የንጉሱን ዘመን ያገለገሉት ወልደ ጊዮርጊስ ወልደ ዮሐንስ እርሳቸው ባዳ የሆኑበት የንጉሱ የመጨረሻ ውሳኔም ይፋ ለማድረግ ከአሜሪካናም ከአውሮፓ ጉዞ መልስ እንዲሆን እስከዚያ ጉዳዩ በጥብቅ ምስጢር እንዲያዝ ተወስኖ ጉዞ ወደ አሜሪካ መደረጉ ይታወሳል። ለ10 ሳምንታት በአሜሪካና በአውሮፓ ያደረጉትን ጉዞአቸውን አጠቃለው የተመለሱት ንጉሱና ባለስልጣኖቻቸው በአውሮፓና አሜሪካ ጉዞ ላይ ከጸሐፌ ትእዛዝና ከፍርድ ሚኒስትሩ ጋር በፕሮቶኮል ጉዳይ ሰፊ ውዝግብ ውስጥ ገብተው እንደነበረም አምባሳደር ዘውዴ ረታም የቀዳማዊ ኃይለ ሥላሴ መንግስት በሚል በ2012 ባሳተሙት መጽሐፋቸው ላይ ገልጸዋል። ይኸው የፕሮቶኮል ውዝግብ በአገር ውስጥ ለነበረው አለመስማማት ቅጥያ እንጂም የተለየ የልዩነት መድረክ ተፈጥሮ አልነበረም የሚሉት ደግሞ ፕሮፌሰር ባህሩ ዘውዴ ናቸው። በዘመናዊ ኢትዮጵያ ታሪክ የ2001 እትማቸው ላይ ወልደ ጊዮርጊስ ወልደ ዮሐንስ ወደ አሜሪካና አውሮፓ የተጓዙት አብዛኛዎቹ ባላንጣዎቻቸው ከሆኑ ባለስልጣናት ጋር በመሆኑ ለነገሩ መባባስ ምክንያት እንደነበረም ይገልጻሉ። የንጉሠ ነገሥቱም አውሮፓን የመጎብኘት ሂደት እየቀጠለ ባለበት የእንግሊዝ ጉዟቸው ቀኑ ይደርሳል። ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስም እንግሊዝ እንደደረሱም ተጠባባቂ የውጭ ጉዳይ ምክትል ሚኒስትር የነበሩትን አክሊሉ ሀብተወልድን ይጠሩና ክቡር አቶ አክሊሉ፣ ለ12 ቀናት በእንግሊዝ የምናደርገው ጉብኝት ከመጠናቀቁ በፊት ከውጭ ጉዳይ ሚኒስትሩ አንቶኒ ኤደን ጋር ተነጋግራችሁ የእንግሊዝ መንግስት ላለፉት 14 ዓመታት በጊዜያዊ የጦር ማስፈሪያነት የያዘውን የኦጋዴን ግዛትን በአስቸኳይ ለቆ እንዲወጣ ስምምነት እንድትፈራረም በሚል ያዟቸዋል። አክሊሉ ሀብተወልድ ነገሩ የጤና አለመሆኑን አስቀድመው ተረድተው ነበርና ክቡር አቶ አክሊሉ ሲሉ የጠረጠሩም ነበሩ። ጸሐፌ ትእዛዝ ክቡር የሚል መጠሪያ ሲጨምሩ ነገር እንዳላቸው አክሊሉ ሀብተወልድ በወቅቱም ተረድተውታል። አኳኋኑ የጠብ ፍለጋ መሆኑን ቢገነዘብም አሉ አቶ አክሊሉ ሀብተወልድ በማስታወሻቸው ላይ፣ እዚህ የመጣነው እኮ እንግሊዞች ለቀው የሚወጡበት ቀን ለመወሰን በመሆኑም ወደ ፊርማ እንደርሳለን ብዬ አላምንም ሲሉ ይመልስሏቸዋል። ጸሐፌ ትእዛዝ የአክሊሉን ምላሽ አልተቀበሉም። ስራህ ሰልችቶ ወይንም ደክሞ ከሆነ ተናገር አሉ። አክሊሉ ሀብተወልድም እኔ ለሀገሬ አንድም ጉዳይ ሰልችቶኛል ወይም ደክሞኛል ብዬ ለመናገር የምችል ሰው አይደለሁም። አልደከምኩም፣ አልሰለቸውም፣ አገሬን ማገልገል ቀጥላለሁ አሉ። ሁሌም ግን ደክሟል፣ ሰልችቶሃል ብለው የሚናገሩበት ምክንያት ይህን ጉዳይ ካመኑ ለጃንሆይ ንገሩና በቦታዬ ሌላ ሰው እንዲተካ አስደርጉ በሚል አክሊሉ ሀብተወልድ በምሬት መናገራቸውን በጽሑፋቸው ላይ ገልጸዋል። ጸሐፌ ትእዛዝንም እዚያው ባሉበት አስቀምጠዋቸው ጥለው ተነሱ። አክሊሉ ሀብተወልድ በማስታወሻቸው ላይ እንደጻፉት ጸሐፌ ትእዛዝ ሚኒስትሮችን መዝለፍ ሲጀምሩም በቅድሚያ ጃንሆይን አዘጋጅተው ለማሻርና ለማባረር እቅድ ሲኖራቸው ነው ብለው እንደሚያምኑ ገልጸዋል። አክሊሉ ሀብተወልድ በዚህ ጥርጣሬ ላይ ቢቆዩም ጃንሆይን በማነጋገር ጉዳዩን ላስረዳቸው ብለው ቀጠሮ ይይዛሉ። ጸሐፌ ትእዛዝ አክሊሉ ሀብተወልድን ስራው ሰልችቶ ወይም ደክሞ ከሆነ በሚል ደጋግመው ይጠይቁኛል። እኔ ለሀገሬ ጉዳይ ሰልችቶኛል፣ ደክሞኛል ብዬ አንድም ቀን አልተናገርኩም። እንዲህ እያሉ የሚያቀርቡት ያልሆነ ጥያቄ ግን አልገባኝም ሲሉ ተናገሩ። ነገር ግን ብነግራቸውም ባሳስባቸው ሊቀበሉኝ አልቻሉምና እኔ ያደረግኩት የበደልኩት ነገር ካለ እርሶ ይንገሩኝ በማለት ለጃንሆይ ጥያቄ ያቀርባሉ። ጃንሆይም ከወትሮው በተለየ ሁኔታ አይናቸውን ከሰው ነቅለው ግድግዳ ላይ ተክሉና አክሊሉ ሀብተወልድ በማስታወሻቸው ላይ እንደገለጹት ከሆነ ወልደ ጊዮርጊስ ወልደ ዮሐንስ በባህሪው ተለውጧል አሉ ንጉሱም። ልቡም ከኛ ርቋል፣ ወዳጁን መኮንን ሀብተወልድንም ጠልቷል አሉ። አንተንም ከሱ ጋር ደርበሃል። ምን እንደሚፈልግ አልገባንም። ሁሉንም በልብ የያዘው አሁን አሉ። እግዚአብሔር እየመራን ሁሉንም ወደፊት የምናስተካክልበት ቀን ይመጣል ሲሉም ተናገሩ። ነገር ግን በምንትርክና በጉዳዩን እንዲህ ለመፍታት የምታደርጉት ጥረት ተገቢ አይደለምና አንተ ስራህን እየሰራ የኦጋዴን ጉዳይን በያዝከው መልኩ እየቀጠልክ ነገሩ አሁን በንትርክ እንዲቋጭ ስለማንፈልግ ዝም ብለህ በልብህ አኑረው ጠብቀው ሲሉ ነገሯቸው። ከአውሮፓ አውሮፓም የንጉሱና ባለስልጣኖቻቸው ጉብኝት በኋላም ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስናም ወደዚህ ከፍተኛ ስልጣን ደረጃ ያመጧቸው መኮንን ሀብተወልድ ግንኙነት እየሻከረ መሄዱ ግልጽ ሆነም። ህዳር 7 ቀን 1947 ዓመተ ምህረት ንጉሱ ከጉብኝት ሲመለሱም ወልደ ጊዮርጊስ ወልደ ዮሐንስና መኮንን ሀብተወልድ የተለዋወጧቸው ሰላምታዎች እጅጉን የቀዘቀዙ መሆናቸውን በወቅቱ የታዘቡ ሰዎች የጻፏቸው ማስታወሻቸው ላይ በግልጽ ተቀምጧል። ለወትሮም ቤታቸው ጋብዘው በሀገር ጉዳይ ብዙ የሚያወሩት መኮንን ሀብተወልድና ጸሐፌ ትእዛዝ ልማዳቸው በዕለቱ ተቋረጠም። አንድ ነገር ግን ጸሐፌ ትእዛዝ ለመኮንን ሀብተወልድ ነግረዋቸዋል። አየህ፣ በአውሮፓ ዓለም መንግስታትን የሚፈጥረው ህዝብ ነው። መንግስትም የሚፈጠረው ለህዝብና ህዝብን ለማገልገል ብቻ ነው። ይህ በጣም ያሳስበኛል። መቼም ቢሆን ሀገራችን ለዚህ እንደማትበቃ አይቼ ተስፋ ቆርጬ ተመልሻለሁ ሲሉ ተናገሩም። እኛ ይህን ለማድረግ ምን ተሳነን አሉ መኮንን ሀብተወልድ። ለምንስ ተስፋ ቆረጡ ይህን ያህል በሚል በአግራሞት ጠየቋቸው። ጸሐፌ ትእዛዝ መልሰውም ለሀገር የሚያገለግል ፕላን እያዘጋጀን አቀረብን። ነገር ግን እርስ በርሳችን መቼ ተስማማንና መቼ ስንተማመናለን? ስራችን ሁሉ የግል ጥቅም ማሳደድ ስለሆነም የፉክክር ቤት ሳይዘጋ ያድራል ነበርና ነገሩም በእኛ አሰራር ኢትዮጵያ መቼም ከድህነቷም ሆነ ከመከራዋ ሳትላቀቅ ሕይወቷ እንደምትገፋ ማወቅ አለብህ አሉም ጸሐፌ ትእዛዝ። እውነት ትቆያለች እንጂም ተደብቃ አትኖርም ሲሉም በመኮንን ሀብተወልድ ላይ ያላቸውን ቅሬታ በግልጽ ተናገሩ። የጽሕፈትናም የፍርድ ሚኒስትር የነበሩት ወልደ ጊዮርጊስ ወልደ ዮሐንስ በዕለት ማስታወሻቸው ላይ እንዳሰፈሩት ከሆነም ከንጉሠ ነገሥቱ ጋር ያላቸው ግንኙነት ዳመና ጥሎበት ያዩት ከአሜሪካ ጉዞ መልስ በኋላም ሐምሌ 1946 ዓመተ ምህረት ጀምሮ ነበር ብሏል። ነገር ግን ከገነተ ልዑል ቤተ መንግሥት ሹማምንት ተገኘ ተብሎ ያሰፈሩት መረጃ እንደሚገልጸው ከሆነም ስለ ወልደ ጊዮርጊስ ወልደ ዮሐንስ ስልጣን አስጊነት በጃንሆይ ሰብሳቢነት የዘውድ ምክር ቤት የምስጢር ጉባኤ ካደረገ በኋላም በአጅሬ ላይ እርምጃ ለመውሰድ የንጉሠ ነገሥቱ የአሜሪካና የአውሮፓ ጉዞ እስኪጠናቀቁ መቆየት ይሻላል ተብሎ መወሰኑም የሚታወስ ነው። ይህ ውሳኔም ጥብቅ በሆነ ሚስጥር እንዲያዝ በመደረጉም ምናልባት ጸሐፌ ትእዛዝ የአሜሪካው ጉዞ ከመጀመሩ በፊት የዘውድ ምክር ቤቱ በእሳቸው ላይ መከረባቸውን አልሰሙም ይሆናል የሚሉ መረጃዎች ደግሞ አሉ። ነገር ግን ንጉሠ ነገሥቱ በጽሕፈት ሚኒስትራቸው ላይ አስተያየታቸው ለመለወጡ አንዱ ማስረጃም አሜሪካንን በኦፊሴል በጎበኙበት ወቅት በፕሮቶኮል አቀማመጥ አሜሪካኖቹ ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስን ከውጭ ጉዳይ ሚኒስትሩ በታች ሲያደርጓቸው ጃንሆይ ይሁን ብለው መቀበላቸው ቅሬታ እንደፈጠረባቸው ሰነዶች ያስረዳሉ። ይሁን እንጂም በቀዳማዊ ኃይለ ሥላሴና በጸሐፌ ትእዛዝ ወልደ ጊዮርጊስ መካከል ያለው ግንኙነት እየሻከረ ወደ መለያየት ማዘንበሉ በአካባቢው ግን በይፋ ሊታወቅ የቻለው የአውሮፓው ጉብኝት ከተፈጸመ በኋላ ህዳር 27 ቀን 1947 ዓ.ም ጀምሮ እንደነበረ ሌሎች ሰነዶች ደግሞ እንዲሁ ይገልጻሉ። በአውሮፓ የሚደረገው ጉብኝት ተፈጽሞ ህዳር 1947 ዓ.ም አዲስ አበባ ከተመለሱ በኋላም ጸሐፌ ትእዛዝ ወልደ ጊዮርጊስ ከቅርብ ወዳጆቻቸው ማንንም ሳያማክሩ በገዛ ፈቃዳቸው ጃንሆይን የበለጠ ቅር የሚያሰኝ ሁለት አይነት እርምጃዎችን ወሰዱ። አንዱም ከእንግዲህ ወዲህ ጃንሆይ ካልጠሩኝ በስተቀረም ከንጉሠ ነገሥቱ ጽሕፈት ቤት አምሳለ ገነት አልመጣም ሲሉ ተናገሩ። ሌላ ደግሞ ሚኒስትሮቹ በየአቃቤ ሰዓታቸው አምሳለ ገነት እየመጡ ለጃንሆይ የሥራ ጉዳያቸው በሚያቀርቡት ጊዜም ጸሐፌ ትእዛዝ እኔ መገኘት የለብኝም ብለው ከ5 ዓመታት በላይ ይከተሉት የነበረውን ፕሮግራም አቋረጡም። ጸሐፌ ትእዛዝ ጃንሆይን ሳያማክሩ ወይም ሳያስፈቅዱ እነዚህን እርምጃዎች በራሳቸው ፈቃድ በመውሰዳቸው እኔንም ወዳጃቸውንም በጣም አሳሰበኝ ሲል አንድ ሰነድ የጻፈ የሚገኝ መረጃም አለ። በሌላ በኩል አሉ አንድ ወዳጅ እንዲሁ ወደ ወልደ ጊዮርጊስ ወልደ ዮሐንስ ቢሮ በግል ሊያማክሯቸውና ሊመክሯቸው ገብተው እኔ እንደማየው አሉ ከጃንሆይ ጋር ያለውት ግንኙነት ተዕለት ተዕለት መሻከሩ ብቻ ሳይሆን ወደ ጠብ እያመራችሁ መሄዱ ስጋት ላይ ጥሎኛል ሲሉም ተናገሩ። በእርሶ በኩል ይህን ለማሻሻል የሚደረግ ሙከራ ላይ የጉዳዩ መጨረሻ ጠብ ቢሆን ጥቅሙ ምንድን ነው ብዬ የመጀመሪያ ጥያቄ አቀረብኩላቸው ይላሉ እኚሁ የወልደ ጊዮርጊስ ወልደ ዮሐንስ ወዳጅ። እንደምታውቀኝ እኔ አንድ ታማኝ አገልጋይ ነኝ አሉ፣ ድሃም ነኝ አሉ ወልደ ጊዮርጊስ ወልደ ዮሐንስ። ከንጉሱ ጋር ጠብ ፈላጊ አይደለም። እኔን ለማጥቃት የጠብ ምክንያት የሚፈልጉት ራሳቸው ጃንሆይ ናቸው። አንተ ደህና አድርገህ ታያለህ። በአሁኑ ሰዓት ጃንሆይ እኔን እያራቁ እኔን ቸል እያሉ እነ መኮንን ሀብተወልድን፣ እነ ራስ አበበ አረጋይን እና ሌሎችንም እያቀረቡ በእኔ ላይ ኃጢአት ተፈልጎ እንዲዘጋጅ የሚያደርጉት ራሳቸው ጃንሆይ ናቸው አሉ። እንደምታውቀው እኔ ለሳቸው መንግስት እንኳንስ ራሴን ቤተሰቤን ጭምር የሰዋህ ነኝ። በአገርና በሳቸው ላይ የደረሱትን መከራዎችና ፈተናዎች ሳልለያቸው አብሬያቸው የተቀበልኩ ነኝ። ዛሬ ይህ ሁሉ አልፏል። ነጻነታችን ከፋሽስት ቀንበር ተመልሷል። ከእንግሊዞች የኮሎኒ ጫና ተላቀናል። ኤርትራ ተመልሳ ግዛታችን የጥንቷ ኢትዮጵያ ሆናለች። ቀዳማዊ ኃይለ ሥላሴ የመላው ኢትዮጵያ ንጉሠ ነገሥትነታቸው ተረጋግጧል። ስለዚህ ጃንሆይ የሚፈልጉት ሁሉ ስለተሟላላቸው በዛሬው ሰዓት ወልደ ጊዮርጊስ ወልደ ዮሐንስ አላስፈልጋቸውም ይሆናል ሲሉ በምሬት ተናገሩም። እነ መኮንን ሀብተወልድ፣ እነ አበበ አረጋይ፣ እነ አክሊሉ ሀብተወልድ ይበቋቸዋል ከእንግዲህ ሲሉም በምሬት ቀጠሉም። የለም፣ ጸሐፌ ትእዛዝ የሚናገሩት ሁሉ ትክክል አለመሆኑን በወዳጅነት ደፍሬ ልንገሮት አሉ አንድ ወዳጃቸው። ይፍቀዱልኝም ሲልም ጠየቀም። ጃንሆይ በመሪነታቸው አንዳንድ ጉድለት ቢኖራቸውም የእርሶን አገልግሎት ሜዳ ላይ አይጥሉትም። ይልቁን በቅርቡ እኔ ራሴ ያየሁትን ልንገሮም። በጃንሆይ ላይ የተለወጡት እርሶ ኖት አሉ። ጃንሆይ ሲናገሩ እንደ ድሮ በትህትና እያዳመጡ ጉዳዩን በዘዴ ማስተካከሉን ትተው በአነጋገር መቃወሙን አጠንክረዋል። እኛ በእልፍኝ አሽከርነታችን ቆመን እንደምናየው እርሶ አይለው እሳቸው ለስልሰዋል። ከዚህ ሌላ ደግሞ ያለ ልማዶ ጃንሆይ ካልጠሩኝ ቢሮአቸው አልሄድም፣ በሚኒስትሮች አቃቤ ሰዓት ላይ አልገኝም ብለው ወስነዋል። የጃንሆይ አዲሶቹ ታማኞች ተዘጋጅተው ስለሚጠብቋቸው እነሱ ይረዷቸዋል የሚል ምክንያት መስጠቶም ታውቋል አሉ። እኔ በወዳጅነቴ የማውቀውና የሚሰማኝ ለእርሶ ከመግለጽ ወደኋላ አልልም። በአሁኑ ሰዓት እርሶ ከማንም ጋር በመጣላት የጠላቶቹን ቁጥር ማብዛት አይጠቅሞትም። ጠንካራ ሰራተኛና ኃይለኛ በመሆኑ በዛሬው ሰዓት ከገዢዎቹም ከሚኒስትሮቹም እርሶን ከሚቃወሙት ብዙዎቹ ጋር ተናክሰዋል። ንጉሣውያን ቤተሰቡም የዘውድ ምክር ቤት አባሎችም እኛን አይወደንም እያሉ ሌት ተቀን በእርሶ ላይ ነገር ሲጭሩ ያድራሉ። አሁን ደግሞ ጃንሆይ ሲጨመሩ እርሶ ብቻውን መቅረቱ አይሆንም ወይ የሚል ጥያቄን አቀረቡም። ከአቶ መኮንን ሀብተወልድ ጋር መለያየታችሁ በጣም አሳስቦኛል። ሽማግሌ ገብቶ ብትነጋገሩና ብትስማሙ የሚሻል ይመስለኛል። አቶ መኮንን ብልህነታቸው ለክፉም ለደጉም ብትስማሙ የሚሻል ነው ብሎ ቀጠሉም። እንግዲህ አሉም ለፍቅርም እንጂ ለጠባቸው እድል መስጠት አያስፈልግም። እዚህ ላይ አክሊሉን መጨመሩ ልክ አይደለም ሲሉ ሌላ ወቀሳም አቀረቧቸው። አክሊሉ የዋህና ፈረንጅ ነው ሲሉም ገለጹም። አንድ ምሳሌ ልንገሮ አሉ። ፓሪስ በጉብኝት ላይ በነበሩ ጊዜም እርሶ በአክሊሉ ላይ ፊቶ እንዳጠቆሩበት አዝኖ ነገረኝ። እኔም አጋጣሚን በመጠቀም አቶ መኮንን ሀብተወልድ ጸሐፌ ትእዛዝን ከጃንሆይ ጋር ለማጣላት ይጥራሉ እየተባለ ይወራል። እውነቱ እስከየት እንደሆነ የደረስኩበት አንድም ነገር የለም። ለማንኛውም አንተ ቀስ ብለህ ይህን የሚወራባቸው በጣም መጥፎ መሆኑን አስረዳቸው። ከአንተ ቢሰሙት ይሻላል አልኩትና በእኔ በኩል አንተና ጸሐፌ ትእዛዝን ለማግባባት ቃል እሰጣለሁ ብዬው ተለያየን አሉ። አዲስ አበባ እንደተመለስን አሉ ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ፣ አክሊሉ ሀብተወልድ አቶ መኮንን ሀብተወልድን ይፈልግና አንተ ነህ አሉ ጸሐፌ ትእዛዝን ከጃንሆይ ጋር የምታጣላ ብሎ ይጮህባቸዋል። አቶ መኮንን ማን ነገረህ ይሉታል። ወዳጄ መኮንን ደነቀ ይላቸዋል። እሳቸው ደግሞ እኔን ጠርተው እስቲ ንገረኝ፣ እንዴት ነው ጸሐፌ ትእዛዝን ከጃንሆይ ጋር የማጣለው ብለው ጠየቁኝ። እኔም አስረዳዋቸው። ለአቶ አክሊሉ የነገርኩት አቶ መኮንን በጸሐፌ ትእዛዝ ላይ ደግ አይሰሩም እየተባለ የሚወራውን እርሶ እንዲያውቁት በማሰብ ነው ብዬ መለስኳቸው። እንግዲህ እዚህ ላይ የአክሊሉን የዋህነት ይመልከቱ ሲሉም ይገልጽላቸዋል። እሱ ራሱ በእርሶ ላይ በሚጠነሰሰው ተንኮል ተካፋይ ቢሆን ኖሮ ይህን አያደርግም። አሁን ዋናው ቁም ነገር ያለንበት ሰዓት በጣም መጥፎ በመሆኑም ለማየትም ይገባውታል። ለመልካሙና ለሰላሙ ጥረት ማድረግ ነው። ስለዚህ እኔ በወዳጅነቱ አንድ አስተያየት ልስጦትም ሲሉ ቀጠሉም። ከጃንሆይ ጋር ግንኙነትዎን የነበረበት ቦታ ይመልሱት። ለዚህም ጥበቡም ችሎታውም ስላሉት ያስቸግሮታል ብዬ አላስብም አሉ። በሚኒስትሮቹ አቃቢ ሰዓት ላይ እየተገኙ ከብዙ ዓመታት ጀምሮ ጃንሆይን በመርዳት የሚሰጡትን አገልግሎት የሚቀጥሉ ሲሉ ጠየቁም። ከአቶ መኮንን ሀብተወልድ ጋር የነበራችሁን መግባባትና መተባበር ምንም እንኳ ጃንሆይ የማይወዱት ቢሆን ለራሳችሁና ለወገኖቻችሁ ስትሉ መቀጠል አለባችሁ። በመካከላችሁ የታመነ ሽማግሌ ቢገባበት ጥሩ ነው ሲሉም ቀጠሉም። እንግዲህ አሉ አየህ ኮሎኔል ሲሉ መለሱም። በቤተ መንግስቱ ካላችሁት ዋና ዋና ሹማምንቶች እኔም ማምናችሁና ወዳጆች የምላችሁ አንተንና አዛዥ ተረፈ ወልደ ገብርኤልን ነው። አባሃና አሸርሻሪ ሆነው አይቻቸዋለሁ። ሌሎቹም እሞቀበት አለን የሚሉ ናቸው። ለቁም ነገር የሚታመኑ አይደሉም። አሁን አንተ ያቀረብክልኝ ሐሳብ እኔን ለመርዳትና ከእኔ ከመጨነቅ የተነሳ መሆኑን አውቃለሁ። የተናገርከውንም ደህና አድርጌ አድምጫለሁ። በበኩሌ የሚመስሉኝን አስተያየቶች ልገልጽልህ እፈልጋለሁ። በመጀመሪያም ከጃንሆይ ጋር ግንኙነትን አሻሽል ብለኸኛል። አንተ እንዳልከው ከልማዴ ተዛንፌ በአነጋገሬም ሆነ በአቀራረቤ በምወዳቸው ጌታ ላይ ተለውጬም ወደ ድፍረት አዘንብዬ እንደሆነ ማረም አለብኝ። ሌላው ከጃንሆይ ጋር የነበረን ባለሟልነት ዘዴውና ጥበቡ ስላለ እቦታው መልሰው ብለኸኛል። እኔ በልምዴ እንዳየሁት የጃንሆይ ባለሟል ለመሆን ልዩ ልዩ ጥበብ ያላቸው አጭበርባሪዎች እነማን መሆናቸውን አንተና እኔ እናውቃለን አሉ። እስከ ዛሬ እኔን ከጃንሆይ ጋር ያቀራረበኝ መጀመሪያ ስራዬ ነው። ቀጥሎም ዘወትር የምነግራቸው ሁሉ እውነት የሆነ የማቀርብላቸው ሀሳብ ሁሉ እውነት ላይ የተመሰረተ በመሆኑ ነው። እንደምታውቀው ጃንሆይ በእኔ ላይ መለወጣቸው በግልጽ ይታያል። ሁሉም ሰው አውቆታል። ስለዚህ አንድ ቀን እሳቸው የጀመሩት የተገባ አለመሆኑን አይተው እንደ ድሯቸው ሊያቀርቡኝ ይችሉ ይሆናል ብዬ ተስፋ አድርጋለሁ። በተረፈ እኔው ራሴ እንደ አጭበርባሪዎቹ ወደፊት ባለሟል የምሆንበትን ጥበብ ተምሬ ፕላን አዘጋጅቼ ለመሞከር አእምሮዬ አይታዘዝልኝም። ስለዚህ በማለትም ቀጠሉም። አንድ ነገር ልፈልግ አሉ። አንድ ነገርም እንዲሁ ገልጽልሃለሁ። የማስበውና የምጠብቀው ቀን እስኪመጣ ድረስ መጠበቅ ይገባኛል አሉ። ከዚያ አያይዘህ በሚኒስትሮች አቃቤ ሰዓት ላይ እየተገኘ እስከ ዛሬ ለጃንሆይ ስሰጥ የነበረውን አገልግሎት እንድቀጥል ጠይቀኛል። ምናልባት አላስተዋልኩ ይሆናል እንጂም በዚህ በሚኒስትሮች አቃቤ ሰዓት ላይ የእኔ የወልደ ጊዮርጊስ ወልደ ዮሐንስ አለመገኘት በጣም ያስደሰተው ሚኒስትሮቹን ብቻ ሳይሆን ጃንሆይንም ጭምር ነው በማለት ምሬቱን ቀጠለም። ተከታዩን ክፍለ ዝግጅት እንዲሁ ይዘንላችሁ እንቀርባለን። ሰፊ ግብግብ፣ ሴራ፣ ምቀኝነት፣ ተንኮልና ሌሎች ባህሪያቶችም እንዲሁ ተካተው በቀጣዩ መሰናዶች ላይ ይዘን እንቀርባለን። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜም።